አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። አባታቸው እንደሞቱ አቤቶ በሆር ንግስናቸው ሊሰጣቸው ተወሰነ። በወቅቱ እርሳቸው ለመንግስት አስተዳደር ጉዳይ ወደ ሰሜን ሸዋ ነበሩ። እዚያ ሆነው እንደሚነግሱ ሲነገራቸው ወደ አንኮበር እየገሰገሱ ባለበት ወቅት ደነባ በሚባለው አካባቢ ሲደርሱ ጠላቶቻቸው መንገድ ዘጉባቸው። አሳልፉኝ ቢሉ እምቢኝ በማለታቸው ጦርነት ገጠሙ። በጦርነቱ አሸንፈው ወይም ተሸንፈው ሊመጡ ባለመቻሉና መኳንንቱም ያለ ንጉሥ መቀመጥና መቆየት የለብንም በማለት ሳህለ ሥላሴን አነገሱ። የሸዋ ንጉሥ ሳህለ ሥላሴ ሸዋን ማስተዳደር የጀመሩት በ18 ዓመታቸው ነበር። ያስተዳደሩትም ለ34 ዓመታት ከ4 ወራት ነበር። ንጉሥ ሳህለ ሥላሴ የፖለቲካ ጋብቻ አፍቃሪ፣ ከሕግ ሚስታቸው ከእቴጌ በዛብሽ ከንጉሥ ኃይለ መለኮት እናት ሌላ 8 የሚሆኑ ዕቁባቶች ነበሯቸው። ንጉሥ ሳህለ ሥላሴ ከሕጋዊ ሚስታቸው ሁለት ልጆችን እንደወለዱ ወዳጃቸውን ወይዘሮ ወሪጋን እንዴት ነሽ፣ ምነው ጠፋሽ ለማለት እቤታቸው ዘልቀው ቢመሽባቸው አደሩ። እንዳደሩ ወዳጃቸው ጸነሱ። ሌላኛው ልጃቸው ተወለደ። ይሁን ብለው ወደ ቤታቸው ተመለሱ። ሕጋዊ ባለቤታቸው ወይዘሮ ወሰንየለሽ አርግዘው በነበረ ጊዜ ወይዘሮ ይመኙሻል ናፈቋቸው። ይመኙ እንዴት ነች ብለው ከቤታቸው ዘለቁ። ወይዘሮ ይመኙሻል ጌታዬ ጠፍተዋል፣ ናፍቀውኝማ እንዲሁ አይሄዱም ብለው አሳድሯቸው። እንዳደሩ ወይዘሮ የተመኙ ከጌቶች አረገዙ። ንጉሥ ሳህለሥላሴ ወደ ቤታቸው ተመልሰው ሚስታቸው እንደወለዱ ደስ ብሏቸው ወዳጃቸው ወይዘሮ ቴነሽ ጌቶች ቤት ሰርቻለሁ፣ ቤቴን ይመርቁልኝ ብለው ጠሯቸው። ጌቶች ቤቱን ሊመርቁ ሄደው ሲጫወቱ መሸባቸው። ከመሸ ንጉሥ ወዴትም መሄድ አይፈልጉምና እቴ ነይ እስኪ ከጎኔ ብለው አብረው አደሩ። አዳራቸው ወይዘሮ ብርቅነሽ እንድትወለድ ምክንያት ሆነ። ይህን ድርጊታቸውን የሚያውቁት ሕጋዊ ሚስታቸው ወይዘሮ በዛብሽ ንጉሥ ሆይ ከኔ ምን አጥተው ነው ወዲያ ወዲህ የሚሉት ብለው ተቆጧቸው። ንጉሥ ከእንግዲህ አላደርገውም ብለው ከሚስታቸው ጋር አደሩ። አራተኛ ልጃቸው ተጸነሰች። ንጉሥ ሳህለሥላሴ አራተኛ ልጃቸው እንደተወለደች የእርሻውን ሁኔታ ለመቃኘት ወርደው ሲመለሱ መሸባቸው። በአቅራቢያው ያገኙት የወዳጃቸው የወይዘሮ ብዝት ቤት ገቡ። ወይዘሮ ብዝት በምሽት የመጣባቸውን እንግዳ ተንከባክበው አሳደሩ። አዳራቸው ታዲያ ወይዘሮ ሙላተ ወርቅ እንድትፈጠር ምክንያት ሆነ። ከሕጋዊ ሚስታቸው አራት ልጆች ያፈሩት ንጉሥ ሳህለሥላሴ አባታቸውን በሞት የተነጠቁትን ወይዘሮ ማለፊያን ሊያጽናኑ ሄደው ልዩ ዳስ ተዘጋጀላቸው። በዳስ ውስጥ ሆነው እያጫወቷቸው ወይዘሮ ማለፊያን ዛሬ አድራለሁ አሏቸው። እርሳቸውም ይሁን ጌቶች ይደሩልኝ፣ እርሶም አድረው የእናቴን ሐዘን ያስረሱኝ አሏቸው። ጌቶችም አደሩና ወይዘሮ ወርቅ አፈራው እንድትፈጠር ምክንያት ሆነ። ንጉሥ ወይም ወዳጆቻቸው እንደሚጠሯቸው ጌቶች ስማቸው ያልተገለጸ ወዳጃቸው ዘንድ ሄደው ቢያድሩ አቤቶ ካሰኝ እንዲወለድ ምክንያት ሆነ። በየቦታው እየሄዱ በወለዷቸው ብዙ ወቀሳ የተቀረበባቸው ንጉሥ ሳህለሥላሴ ከተለያዩ ሴቶች በመውለድ ወንዶች ሲቃወሟቸው፣ ሴቶች ደግሞ በጌቶች አትምጡብን በማለት አድማቸውን እያከሸፉባቸው ለ34 ዓመት ቆዩ። ንጉሥ ሳህለሥላሴ ከሚስቶቻቸውና ከቁባቶቻቸው ያፈሯቸው ልጆች ብዛት በውል ባይታወቅም 6 ወንዶችና 9 ሴቶች እንደነበሯቸው መረጃ ያልተገኘላቸው የልጆች ብዛት ደግሞ ወደ 30 እንደሚጠጉ ይነገራል። በጊዜው ንጉሥ ከዘራው የትም ይበቅላል፣ ዘረ ብዙ ነው እርሱ ይችላል ተብሎ ተገጥሞላቸው ነበር። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።